ጤና ይስጥልኝ የኤምቲቪ ሚዲያ ተመልካቾቻችን፣ የዕለቱን ዜና ይዤላችሁ የቀረብኩት እኔ ሳራ ፈለቀ ነኝ። አብራችሁን ቆዩ። በቅድሚያም አርዕስተ ዜና። የወገን ጦር በምስራቅ አማራና አፋር ወረራ የፈጸመውን አሸባሪ ትህነግን በመደምሰስ ጠራርጎ በማስወጣት አሁን ላይ የያዘውን ቦታ አጽንቶ እንዲቆም መንግስት ትዕዛዝ አስተላለፈ። የአስቸኳይ ጊዜ አዋጅ እዝ ማምሻውን ባደረገው ስብሰባ የአስቸኳይ ጊዜ አዋጅ እዝ አፈጻጸሙን ገምግሟል። የኢትዮጵያ የአጎዋ ዕድል እገዳ ከፈረንጆቹ አዲስ ዓመት ጀምሮ እንዲጸና ተወሰነ። አሸባሪ ህወሓት ከ60 በላይ የጅምላና የተናጠል መቃብሮችን በትምህርት ቤት ውስጥ መፈጸሙን ተገለጸ። አሸባሪ ህወሓት በቆቦ ከተማ በአንድ ቀን 89 ንጹሃንን ገሎ በጅምላ መቅበሩን የአካባቢው ነዋሪዎች ተናገሩ። ከታህሳስ 16 ጀምሮ የተባበሩት አረብ ኤምሬት ከኮቪድ-19 ወረርሽኝ ስጋት ጋር በተያያዘ ከኬንያ፣ ኢትዮጵያና ታንዛኒያና ናይጄሪያ ወደ ሀገር የሚገቡ መንገደኞችን አገደች። እነዚህንና ዝርዝር ዜናዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። የወገን ጦር በምስራቅ አማራና አፋር ወረራ የፈጸመውን አሸባሪ ትህነግ በመደምሰስና ጠራርጎ በማስወጣት አሁን ላይ የያዘውን ቦታ አጽንቶ እንዲቆም መንግስት ትዕዛዝ አስተላለፈ። የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ዶክተር ለገሰ ቱሉ በሰጡት መግለጫ ለዚህ ውሳኔ ሶስት መሰረታዊ ጉዳዮችን መውሰዳቸውን አንስተዋል። ከዚህ ቀደም መከላከያ ሰራዊቱ በትግራይ በነበረበት ጊዜ የተፈጸመበትን ክህደት መነሻ በማድረግና ካለፈው መማር ስለሚያስፈልገው የሚለው አንዱ ነው። ሁለተኛው ምክንያት የሽብር ቡድኑ የተገደሉበትን ታጣቂዎች ሬሳ የቻለውን ሁሉ ጭኖ በመሸሹና የመንግስት ኃይል ወደ ትግራይ ሲገባ መንግስት የትግራይን ጅምላ ጭፍጨፋ ፈጸመ የሚል በአስክሬን የመነገድ እቅድን እንዳሰበ ስለተደረሰበት ነው ብሏል። ከእውነቱ የራቁ ዓለም አቀፍ ተቋማት በኢትዮጵያ ላይ የሽብር ቡድንን ክስ መነሻ በማድረግ የተለያዩ ውሳኔ ለማስተላለፍ እንደሚሰሩም ይታወቃልም ሲል አክለዋል። መንግስት የሀገሪቱን የግዛት አንድነት የመጠበቅ ሙሉ ኃላፊነቱን ለመወጣት በየትኛውም ጊዜ ወደ ትግራይ ክልል እየገባ እርምጃ መውሰዱን እንደሚችል የሚታመን መሆኑን ሶስተኛው ምክንያት ነውም ተብሏል። መንግስት አሁን ላይ ምንም የማድረግ አቅም የለውም። ትህነግን መልሶ እንዳይነሳ ለማድረግ የሚያስችሉ የተጠኑ እርምጃዎችን በየትኛውም ስፍራ እየገባ ይፈጽማል ተብሏል። ዘመቻ ለህብረ ብሔራዊ አንድነት የአሸባሪውን ትህነግ ቡድንን ጠራርጎ በማስወጣትና እጁን እንዲሰጥ በማድረግ ስኬታማ እንደነበርም ተገልጿል። የአስቸኳይ ጊዜ አዋጅ እዝ ማምሻውን ባደረገው ስብሰባ የአስቸኳይ ጊዜ አዋጅ አፈጻጸሙን ገምግሟል። በግምገማውም በግንባር ለተገኙ ድል የተለያዩ የህብረተሰብ ክፍሎች ጉልበታቸውን፣ እውቀታቸውን፣ ሙያቸውንና ገንዘባቸውን ለሀገራቸው ሳይሰስቱ በመስጠት የፈጸሙት የደጀንነት ገደል አኩሪ መሆኑን ተመላክቷል። ለዚህም ህዝባችን ከፍተኛ አስተዋጽኦ የአስቸኳይ ጊዜ አዋጁ ምስጋና አቅርቧል። ዝርዝሩን ሳምራዊ ብርሃኑ እንዲህ ተከታትለዋለች።
የአስቸኳይ ጊዜ አዋጅ እዙ የተገኙ ድሎችን ዘላቂና አስተማማኝ ለማድረግ የሚያስችሉ ተግባራትን እያከናወነ ሲሆን፣ ለዚህም በማህበረሰቡ፣ በአስተዳደር አካላትና በጸጥታ አካላት መወሰድ የሚገባቸውን ተግባራት በመለየት የሚከተሉትን ትዕዛዝ ሰጥቷል። እነኚህም ትዕዛዞች ከህዝቡ ችግር ለመጠቀም የሚፈልጉ አንዳንድ አካላት ወደ ሀገር ቤት የሚመጣውን የዲያስፖራ ማህበረሰብ ምክንያት አድርገው ምክንያታዊ ያልሆነ የዋጋ ጭማሪ ለማድረግ መነሳሳታቸው ተደርሶበታል። ይህ ደግሞ ድሃውን የህብረተሰቡን ክፍል ስለሚጎዳ በእነዚህ ህገወጥ አካላት ላይ መንግስት አስፈላጊውን ቁጥጥርና ህግ የማስከበር ተግባር እያከናወነ ነው። በመሆኑም በየአካባቢው በመሰረታዊ ፍጆታዎችና አገልግሎቶች ላይ ኢኮኖሚያዊ ምክንያት የሌለው የዋጋ ጭማሪ በሚያደርጉና ያለአግባብ በሚያከማቹ አካላት ላይ የንግድ ቢሮዎችና የጸጥታ አካላት አስፈላጊውን እርምጃ እንዲወስዱ ታዘዋል። ከአሸባሪ ህወሓት ነጻ በወጡ አካባቢዎች አስተዳደርን መልሶ የማቋቋምና መሰረታዊ የህብረተሰቡን ችግሮች በመፍታት ረገድ ያለው እንቅስቃሴ ወጥ በሆነ ሁኔታ እየተተገበረ አለመሆኑን ገምግሟል። በዚህም ምክንያት የጸጥታ ችግሮችና የወንጀል ተግባራት ነጻ የወጣውን ማህበረሰብ እያማረሩት ነው። በመሆኑም የአማራ ክልል መንግስት የየአካባቢውን አስተዳደር በአስቸኳይ በብቁ አመራሮች እንዲያደራጅ፣ መደበኛ የፖሊስ ኃይሎችም የተጠናከረ ስራ እንዲጀምሩ እንዲያደርግ፣ እነዚህን ለማድረግ ባልተቻለባቸው ቦታዎች የሚንቀሳቀስ የመከላከያ ኃይል ነጻ በወጡ አካባቢዎች የጸጥታ ችግሮች በሚፈጠሩ አካላት ላይ ህጋዊ እርምጃ እንዲወስዱ ታዟል። አሸባሪው ኃይል ተቆጣጥራቸው በነበሩ አካባቢዎች ባደራጃቸው ህገወጥ መዋቅሮች አማካኝነት የቀደመው አስተዳደር ይጠቀምባቸው የነበሩትን ማህተሞች በመጠቀምና አዳዲስ ህገወጥ ማህተሞችን በመቅረጽ ህገወጥ መታወቂያዎችን መስጠቱ፣ የተለያዩ ህገወጥ ሰነዶች ማዘጋጀቱም ተደርሶበታል። በመሆኑም በየአካባቢው የተቋቋሙ የመስተዳደር አካላትና የጸጥታ ኃይሎች አሸባሪው ህወሓት ያስቀረጻቸውን ማህተሞች፣ መታወቂያዎችና ሌሎች ሰነዶች እንዲያመክኑም ታዘዋል። ነጻ በወጡ አካባቢዎች ህገወጥ የጦር መሳሪያ ዝውውሮችና ጠላት አንጠባጥቧቸው የሄዱ የጦር መሳሪያዎች በመኖራቸው ለህዝብ ሰላምና ደህንነት ስጋት ሊሆኑ የሚችሉ አዝማሚያዎች መኖራቸው ተደርሶበታል። በመሆኑም የየአካባቢው ልዩ ኃይልና ፖሊስ በአስቸኳይ እነዚህ ጉዳዮች ስርዓት እንዲያስይዙ ታዘዋል። እነዚህ ኃይሎች ባልተጠናከሩባቸው አካባቢዎችም የመከላከያ ኃይል አስፈላጊውን እርምጃ እንዲወስድ ትዕዛዝ ተሰጥቷል። የአስቸኳይ ጊዜ አዋጅ እዝ።
የኢትዮጵያ የአጎዋ ዕድል እገዳ ከፈረንጆቹ አዲስ ዓመት ጀምሮ እንዲጸና ተወሰነ። የአሜሪካው ፕሬዝዳንት ጆ ባይደን ኢትዮጵያን ጨምሮ ሶስት የአፍሪካ አገራትን ከአፍሪካ አጎዋ የቀረጥ ታሪፍ ነጻ መብት መሰረዟን ይፋ ተደርጓል። የአሜሪካ መንግስት ኢትዮጵያን ከአጎዋ ያደረገው የትግራይ ጦርነት ጋር በተገናኘ ሲሆን፣ ማሊና ጊኒም በተመሳሳይ ከንግድ መብቱ ተጠቃሚነቱ የተሰረዙ የአፍሪካ ሀገራት ሆነዋል። ከትግራይ ጦርነት ጋር በተያያዘ ተፈጽሟል ለተባለው የሰብአዊ መብት ጥሰትና ተያያዥ ጉዳዮች ጋር በተገናኘ በተጣለው እግድ ለኢትዮጵያ 2 ወራት የማሰቢያ ጊዜ ገደብ ተሰጥቶ ነበር። አሜሪካ ቀድሞ ያሳወቀችው የአጎዋ ዕድል ስረዛን በተመለከተ ውሳኔዋን እንደማትቀለብስ የአሜሪካ ሕዝብ እንደራሴ ምክር ቤት አባላትን ጨምሮ የኢትዮጵያውያን አሜሪካን Civic Council እና Advocacy Network የመግባባት ስራዎችን ሲሰሩ ቆይቷል። የአሜሪካ ሕዝብ እንደራሴ ምክር ቤት አባሏና የውጭ ጉዳይ ኮሚቴ የአፍሪካ ንዑስ ኮሚቴ ሰብሳቢዋ ካረን ባስ የኢትዮጵያ ከአጎዋ መሰረዝ ዳግም እንዲያጤን ለሀገሪቱ ፕሬዝዳንት ጆ ባይደን በጻፉት ደብዳቤ ጠይቀው ነበር። የአሜሪካ መንግስት የአጎዋ ዕድሉን መሰረዙን ቀድሞ ባሳወቀበት የጥቅምት ወር መጨረሻ ምላሽ ሰጥቶ የነበረ የኢትዮጵያ መንግስት ውሳኔውና የተሳሳተ የአሜሪካ መንግስት ለዜጎች ደህንነት ያለውን ቁርጠኝነት ከግምት ውስጥ ያላስገባ ነውም ብሎ ነበር። መንግስት ጨምሮም ኢትዮጵያን ከቀረጥ ነጻ ንግድ ተጠቃሚነት እድሉ ከ2000 በላይ ዝቅተኛ ገቢ ባላቸው ቤተሰቦች ላይ ተጽዕኖ እንደሚኖርም ጠቅሷል። ይኸው ተጽዕኖ በተለይም ከግጭቱ ጋር ምንም አይነት ግንኙነት የሌላቸው ሴቶች ላይ ጉዳቱ ይበረታል ያለ ሲሆን፣ በአቅርቦትም ሰንሰለቱ የሚሳተፉን የ1 ሚሊዮን ነዋሪዎች ሕይወት በእጅጉ እንደሚጎዳ ነው የገለጹት። የትግራይ ጦር መጀመሩን ተከትሎ የኢትዮጵያ የአጎዋ ዕድል እንዲሰረዝ በህወሓት በሎቢ አድራጊነት የሚሰራው ቮን ባንተግሞይንግ የተሰኘ ቡድን ሲሰራ ቆይቷል። አሸባሪ ህወሓት ከ60 በላይ የጅምላና የተናጠል መቃብሮችን በትምህርት ቤት ውስጥ መፈጸሙን ተገለጸ። የአሸባሪ ህወሓት ወራሪ ቡድን በደቡብ ወሎ ገርባ አልነጃሽ ሁለተኛ ደረጃ ትምህርት ቤት ከ60 በላይ የጅምላና የተናጠል መቃብሮችን በትምህርት ቤት ግቢ ውስጥ መፈጸሙን የትምህርት ሚኒስቴር አስታወቀ። የአማራና አፋር ክልልን የወረረው አሸባሪ ቡድን በደቡብ ወሎ የገርባ አልነጃሽ ሁለተኛ ደረጃ ትምህርት ቤትን የጦር ካምፕና የቁስለኞች የሕክምና ማዕከል አድርጎ መቆየቱንም ተጠቁሟል። ቡድኑ በህብረተሰቡ ተሳትፎ የተገነባውን ትምህርት ቤት የጦር ካምፕ ከማድረጉም ባሻገር በውስጡ የነበሩትን ኮምፒውተሮች ዘርፎ መጽሐፋትን በሙሉ አቃጥሏል። የቤተ ሙከራ ክፍሎችንም አውድሟቸው መሄዱን ሚኒስትሩ አስታውቋል። ከዚህም በተጨማሪ አሸባሪ ቡድን የትምህርት ቤቱን ግቢ ከእውቀት ገበያነት ወደ መካነ መቃብር ቀይሮታል የተባለ ሲሆን፣ ትምህርት ቤት ውስጥ የሞቱ ወታደሮች አስክሬኖችን ቀብሯል። የሽብር ቡድኑ ከ60 በላይ ጅምላና የተናጠል መቃብሮችን በትምህርት ቤት ውስጥ ከመቅበሩም ተማሪዎች ወደ ትምህርት ቤት መጥተው ለመማር የስነ ልቦና ጫና ደርሶባቸዋል ነው የተባለው። መንግስት በትምህርት ቤታቸው ያሉ ቀብሮችን አንስቶ ወደ ቀብር ቦታ ተወስዶ እንዲቀበሩ ትብብር እንዲደረግላቸው ነዋሪዎቹ መጠየቁን ከሚኒስትሩ ያገኘነው መረጃ ያመለክታል። አሸባሪው ህወሓት በቆቦ ከተማ በአንድ ቀን 89 ንጹሃንን ገሎ በጅምላ መቅበሩን የአካባቢው ነዋሪዎች ተናገሩ። የሟች ቤተሰቦቹም አስክሬኑን እንዳያነሱና እርማቸውን እንዳያጡ በመከልከል ይቅር የማይባል ግፍ መፈጸሙንም ገልጿል። የከተማው ነዋሪ አቶ አበበ ዘውዴ እንደገለጹት በከተማው በሶስት ዙር ከተደረገው ውጊያ የበለጠ የሚከፋው የራያ አርበኞች ሚሊሻና ታጣቂዎች የሽብር ቡድኑን ለመከላከል ጳጉሜን 4 ቀን 2013 ዓ.ም ያደረገው ነው። አሸባሪው የህወሓት ቡድንም በዚህ ቂም በመያዝ የአካባቢው ያገኙትን አርሶ አደር፣ ወዛደር እናቶችንም በአማራነታቸው ለይቶ መጨፍጨፉንም ተናግሯል። በአጠቃላይ በወረራ በቆየባቸው ጊዜያት 600 የሚደርሱ ንጹሃንን መቅበራቸውንም ተናግሯል። በቆቦ ከተማ ብቻ ጳጉሜ 5 ቀን 2013 ዓ.ም አሸባሪው ህወሓት የጨፈጨፋቸውን 89 ንጹሃን ዜጎች በጅምላ መቅበራቸውን አመልክቷል።
በማግስቱ የዘመን መለወጫ ዕለትም 16 ንጹሃንን ቀብሯል። ይህ አሃዝ በአካባቢው ገጠር ቀበሌዎች የተቀበሩትንና የተሰወሩትን እንደማያካትትም አቶ አበበ ጠቁሟል። ሶስት የቤተሰባቸው አባል የተገደሉባቸው ወይዘሮ ወርቄ ጉብሳ በዕለቱ በአካባቢዎች ከፍተኛ የተኩስ እሩምታ ይሰሙ ነበር ብሏል። ምሽት 11 ሰዓት ገደማ ቤት ውስጥ በመግባት ሰባቱን ተሸሽገው ከነበሩ ህጻናትን ትተው አራቱን እንደወሰዷቸውም ተናግሯል። ዜናዎቻችን እንደቀጠሉ ነው። አብራችሁን ቆዩ። የወልዲያ ዩኒቨርሲቲ ከ6 ቢሊዮን ብር በላይ የሚገመት ንብረት በአሸባሪው ህወሓት ወድሟል፣ ተዘርፏልም ተብሏል። አሸባሪው ህወሓት በወልዲያ አካባቢ በወረራ በቆዩባቸው ወራት ዩኒቨርሲቲውን ጨምሮ በርካታ የህዝብና የግለሰብ ንብረቶችን ዘርፏል፣ ያልቻለውንም አውድሟል። የወልዲያ ዩኒቨርሲቲ ፕሬዝዳንት ዶክተር አበበ ግርማ ዩኒቨርሲቲው ከ6 ቢሊዮን ብር በላይ የሚገመት ንብረት ማጣቱን ገልጸው አሸባሪው ቡድን በዩኒቨርሲቲው ቢሮዎች ክፉኛ ሰባብሯል፣ የላቦራቶሪ እቃዎችና ኮምፒውተሮችንም፣ የዩኒቨርሲቲው guest house፣ ICT ክፍሎችን፣ library ና e-library ህንፃውንም በውስጡ የነበሩ ንብረቶችንም ዘረፋና ከፍተኛ ውድመት ተፈጽሞባቸዋል ብሏል። ሆኖም የዩኒቨርሲቲው መሰረታዊ መማር ማስተማር ሂደት ለማስጀመር የሚያስችል መርሃ ግብር ተቀምጦ እየተሰራ መሆኑን ጠቅሷል። የሽብር ቡድኑ ኢትዮጵያን የሚማሩባቸው፣ የሚታከሙባቸውም እንዲሁም የተለያዩ አገልግሎቶች የሚገኙባቸውና ሰርተው ኑሯቸውን የሚደጉሙባቸው ፋብሪካዎች ጭምር በመዝረፍና በማውደም የክፋት ጥጉን አሳይቷልም ነው ያሉት። ቀደም ሲል በዩኒቨርሲቲው መምህርነት የሰሩና የተማሩ ጭምር የአሸባሪውን ቡድን አባል በመሆን የበሉትን ወጪ ሰባሪ ሆነው መገኘታቸውን አረጋግጠናል ሲሉ የዩኒቨርሲቲው ፕሬዝዳንት አክለዋል። በዩኒቨርሲቲው ላይ የተፈጸመ ዘረፋና ውድመት የከፋ ቢሆንም የአጭርና የመካከለኛ የረጅም ጊዜ እቅድ በማውጣት ወደ ነበረበት ለመመለስ ጥረት ያደርጋል ማለታቸውን ኢዜአ ዘግቧል። ወደ ሀገር ቤት የሚገቡ ዲያስፖሮች ያለምንም የጸጥታ ችግር እንዲንቀሳቀሱ የሚያስችል ዝግጅት ተጠናቀቀ። ወደ ሀገር ቤት የሚገቡ ዲያስፖራዎች ያለምንም የጸጥታ ችግር እንዲንቀሳቀሱ የሚያስችል ዝግጅት አጠናቆ ወደ ስምሪት መግባቱን ጥምር የጸጥታ ኃይል አስታውቋል። ጠቅላይ ሚኒስትር አብይ አህመድ በቅርቡ ያደረጉትን ጥሪ ተከትሎ ወደ ሀገር ቤት የሚገቡ በውጭ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ያለምንም የጸጥታ ችግር በሰላም መንቀሳቀስ እንዲችሉ በቂ የደህንነት ጥበቃ እንደሚደረግላቸው በሀገር አቀፍ ደረጃ የተቋቋመ ጥምረት የጸጥታ ኃይል ገልጿል። ከሀገር መከላከያ ሰራዊት፣ ከሪፐብሊካን ጋርድ፣ ከኢትዮጵያ ፌዴራል ፖሊስ፣ ከአዲስ አበባ ፖሊስ፣ ከኦሮሚያ ፖሊስ ክልልና ከብሔራዊ መረጃና ደህንነት የተውጣጣው ጥምር የጸጥታ ኃይል ሀገራዊ የጸጥታ ሁኔታውን በመገምገም ቀጣይ አቅጣጫዎችን አስቀምጧል። ጥምር የጸጥታ ኃይሉ አጠቃላይ ያለውን ሀገራዊ የጸጥታ ሁኔታን ገምግሞ በቂ ዝግጅት አድርጎ ወደ ስምሪት መግባቱን ማረጋገጡን የፌዴራል ፖሊስ መረጃ አመልክቷል። በአማራ ክልል ህገወጥ ተኩስ በሚፈጽሙ ሰዎች ላይ ህጋዊ እርምጃ ይወሰዳል ሲል የአማራ ክልል ፖሊስ ኮሚሽን ገለጸ። በአማራ ክልል ህገወጥ ተኩስ በሚፈጽሙ ሰዎች ላይ ህጋዊ እርምጃ እንደሚወሰድ የአማራ ክልል ፖሊስ ኮሚሽን አስታወቀ። የአማራ ክልል ፖሊስ ኮሚሽን ኮሚሽነር ተኮላ አይፎክሩ በወቅታዊ የጸጥታ ጉዳዮች ላይ መግለጫ ሰጥቷል። የወገን ጦር አሸባሪ የትግራይ ወራሪ ቡድን በመደምሰስ አኩሪ ድል እያስመዘገበ እንደሚገኝ ኮሚሽኑ ገልጿል። በተደረገው አኩሪ ተጋድሎ በሽብር ቡድን ተይዞ የነበሩ የክልል አካባቢዎች ነፃ ወጥተዋልም ብሏል። ከዘመቻ የሚመለሱ የጸጥታ ኃይሎች ወደ የአካባቢያቸው ሲያቀኑ ጥይት ያለ አግባብ መተኮስ ተገቢ አለመሆኑንም አመልክቷል። ህዝብ ውስጥ እየተኮሱ ሰላምን የሚያውኩ ሰዎች የፈጸሙትን ድርጊት ወንጀል እነሆ ማንኛውም ድርጊት የፈጸመው አካል በህግ ይጠየቃል ነው ያሉት ኮሚሽነሩ። ዘማቹ አካል ከግንባር ወደ ባህር ዳር ከተማ በተመለሰበት ወቅት አስፈላጊውን ተኩስ በመፈጸም ከ6 ሰዎች በላይ ቆስለው ህጻናትና እናቶች እንዲሁም ሁሉም ሰላማዊ ነዋሪዎች መረበሻቸውን ኮሚሽነሩ ገልጿል። ከታህሳስ 16 ጀምሮ የተባበሩ አረብ ኤምሬት ከኮቪድ-19 ወረርሽኝ ስጋት ጋር በተያያዘ ኬንያን፣ ኢትዮጵያን፣ ታንዛኒያና ናይጄሪያን ወደ ሀገር የሚገቡ መንገደኞችን አገደች። ከተባበሩት አረብ ኤምሬት ወደ እነዚህ ሀገራት የሚደረገው በረራ በተያያዘለት መርሃ ግብር ይቀጥላልም ተብሏል። የተባበሩት አረብ ኤምሬት ዜጎችና የመጀመሪያ ደረጃ ዘመዶችን ወርቃማ ቪዛ፣ የረጅም ጊዜ መኖሪያ ቪዛ ያላቸውን በእነዚህ ሀገራት መካከል ያሉ የዲፕሎማቲክ ሚኒስትሮች እና እንዲሁም ኦፊሴል ልዑካንን ከአዲስ የጉዞ ሕግ እገዳ ነፃ መሆኗን ተናግራለች። ነገር ግን ከመነሳታቸው ከ48 ሰዓት በፊት የኮቪድ-19 ምርመራ ተመርምረው ነፃ መሆናቸውን የሚያረጋግጥ ውጤት ማቅረብም፣ ኤርፖርት ላይ ፈጣን PCR ምርመራ በ6 ሰዓት ውስጥ እንዲሁም UAE ሲደርስ ኤርፖርት ላይ የ PCR ምርመራ ማድረግ ይጠበቅባቸዋል። የተባበሩት አረብ ኤምሬትና ዜጎችን በመጀመሪያ ደረጃ ዘመዶቻቸውን የረጅም ጊዜ የመኖሪያ ቪዛ ያላቸው የዲፕሎማቲክ ሚኒሲዎች የ10 ቀን ኳራንቲን እና ወደ ሀገር በገቡበት በዘጠነኛው ቀን የ PCR ምርመራ ማድረግ አለባቸውም ተብሏል። የተባበሩት አረብ ኤምሬት ዜጎቿን ወደ አራቱ የአፍሪካ ሀገራት እንዳይጓዙ የተከለከሉ ሲሆን፣ ክልከላው የሀገሪቱ የድንገተኛ ሕክምና ጉዳዮች ይፋዊ ልዑካን እንዲሁም ከ scholarship ጋር በተያያዘ የሚጓዙትንም አይጨምርም ብሏል።